በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ላለፉት ጥቂት ዓመታት የተወሳሰበው የጸጥታ ችግር አሁን አሁን ወደ አስከፊ ደረጃ የተሸጋገረ መስሏል። ከሰሞኑ በታጣቂዎች የተፈጸመ የተባለውና አንድ ግለሰብ በጭካኔ በቢላ እንዲታረድ ሲደረግ የታየው ተንቀሳቃሽ ምስል ከትናንት ጀምሮ በማህበራዊ መገናኛ ዘዴዎች በስፋት ተጋርቶ በመታየቱ በማህበረሰቡ ዘንድ ቁጣን ቀስቅሷል። በወረዳው የሚፈጸሙ የተባሉ ተደጋጋሚ ዘግናኝ ግድያዎችና የንብረት ውድመት ማህበረሰቡ ከቀየው ሸሽቶ ወደ ጫካ ተሰዶ እንዲኖርም እንዳስገደዱት ተነግሯል። የኦሮሚያ ክልል መንግስት በዚህ ላይ በአካባቢው የሚንቀሳቀሱትን ሁለት የታጠቁ ቡድኖችን የአካባቢውን ጸጥታ በማወሳሰብ ከሷል።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ሰላልኩላ ከተማ የተፈጸመ የተባለውና እጅጉን አሰቃቂ ተንቀሳቃሽ ምስል የታጠቁ ሰዎች አንድን ግለሰብ በአጸያፊ ስድብ እየገሰጹት እንዲታረር ሲፈርዱበት ይታያል። ከትናንት ጀምሮ ዛሬ ውሎውን በስፋት በማህበራዊ መገናኛ ዘዴዎች የተጋራው ይህ ተንቀሳቃሽ ምስል ማህበረሰቡን ክፉኛ አስቆጥቷል። አስተያየታቸውን የሰጡን ነገር ግን ለደህንነታቸው ሲባል ስሜ አይጠቀስ ያሉ አንድ የአካባቢው ነዋሪ መሰል ዘግናኝ ግድያዎች በተደጋጋሚ ሲከሰቱ ቢቆዩም የአሁኑ ተንቀሳቃሽ ምስል ሊወጣ የቻለው በአንድ መንገደኛ ምክንያት ነው ይላሉ። አሁን ምስሉ በስፋት የተጋራው ድርጊት የወጣው በአንድ መንገደኛ ነው። ቤተሰቦቹን አነጋግሯቸው ነበር። ለዘግናኙ ግድያ የተዳረገውን ወጣት የወሰዱት ከጅሩ ዳዳ ቀበሌ ሲሆን ድርጊቱን የፈጸሙት ደግሞ በሰላልኩላ ነው። ይቺ የሰላልኩላ ከተማ በፋኖ ታጣቂዎች ቁጥጥር ስር ነው የምትገኘው። የእኔ ቤተሰቦች ከዚህ አካባቢ ሸሽቶ በጫካ እየኖሩ በዚያው ያገኙትን እያበሰሉ ሕይወታቸውን ለማቆየት ሲጥሩ ነበር። አሁን ገና አንድ ሳምንታቸው ነው ወደ ቤት ከተመለሱ። ሌላው የአካባቢ ነዋሪ አስተያየታቸውን ቀጠሉ። በፋኖ ታጣቂዎች ምክንያት በተለይም ከሁለት ቀበሌያት ጅሩ ዳዳና ወረ ገብሮ የተፈናቀሉ አሁንም ድረስ መኖሪያቸውን ጫካ ያደረጉ አሉ። በተለይ ሴቶችና ሕጻናት ሮጠው ማምለጥ ስለማይችሉ እነሱም በጫካ እያስጠለሉ ወንዶቹ ሕይወታቸውን የሚያቆየውን ከመንደር እየፈለጉ ይመለሳሉ። የስታቲስቲክስ መረጃ እንደሚያሳየው በእነዚህ ቀበሌያት ከ5600 በላይ ነዋሪዎች አሉ። የፋኖ ታጣቂዎች በሚያዋስኗቸው አካባቢዎች ያሉ ከዚህ ቁጥር 60% ግድም የሚሆኑት የሚፈጸሙትን አሰቃቂ ግድያዎች በመሸሽ እንዲሁም ቤታቸው በተደጋጋሚ ስለተቃጠለባቸው በዚያው በረሃ በሜዳ መቆየትን ምርጫቸው ያደረጉ ናቸው። በወረዳው ሁለት ጽንፈኛ ታጣቂ ቡድኖች ይንቀሳቀሳሉ በማለት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ
ሁለቱም አሸባሪ ቡድኖች ንጹሐንን ማዕከል አድርጎ ጥቃት ሲፈጽሙ አጸያፊና ዘግናኝ የሆነ ድርጊቶችን በማህበረሰቡ ላይ ሲፈጽሙ ይስተዋላል። ሰሞኑን በደራ ወረዳ በጽንፈኛው ፋኖ የተፈጸመው ዘግናኝ ድርጊት አንዱ ነው። ጽንፈኛው ቡድን በተለይ የኦሮሞን ሕዝብ ጥላቻ ላይ ተመስርቶ የሚንቀሳቀስ፣ ለሌሎችም ብሔረሰቦች ጥላቻ ያለው፣ ተመሳሳይ ዘግናኝ ድርጊቶችን ጉሙዝ ሕዝብ ላይ ሲፈጽም የነበረው፣ በአገው ሕዝብ ላይ ሲፈጽም የነበረው እና ብሔርን ጥላቻ መሰረት አድርጎ የሚንቀሳቀስ ስለሆነ በንጹሐን ላይ ያነጣጠረ እርምጃዎች ሲወስዱ ይታያል። ጽንፈኛው ሸኔ በተመሳሳይ ንጹሐንን target አድርጎ ጥቃት እየፈጸመ ይገኛል። ሁለቱም የተለያየ ቋንቋም ቢያወሩ ንጹሐን ላይ ያነጣጠረ እርምጃ ነው የሚወስዱት።
በዚህ አካባቢ መንግስት የጸጥታ ኃይሎችን አሰማርቶ ሰላም ለማስከበር ጥረት በሚያደርግበት ወቅት አካባቢው በአስተዳደር ወሰን ላይ የሚገኝ በመሆኑ ሁለቱ ታጣቂ ቡድኖች በተመሳሳይ ሰዓት ጥቃት እየፈጸሙ አስቸጋሪ ሁኔታን ይፈጥራሉም ብለዋል። ማህበረሰቡ የናፈቀውን ዘላቂ ሰላም ለማምጣት መንግስት በሁለት አማራጮች እየሰራ እንደሚገኝም አስረድተዋል።
ጽንፈኛው ፋኖም ይሁን አሸባሪው ሸኔ ወደ ሰላም እንዲመለሱ መንግስት አስፈላጊ ርቀትን እየሄደ ይገኛል ማለት ነው። እሱን አጠናክሮ ይቀጥላል። ሁለተኛ እርምጃ ግን የህግ የበላይነትን የማስከበር የመንግስት ኃላፊነት ስለሆነ እርምጃዎችን እየወሰደ ይገኛል። ከቤት ንብረቱ የተፈናቀለው ወደ ቀዬው እንዲመለስ መንግስት አስፈላጊውን ጥረት እያደረገ ይገኛል ማለት ነው።